በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በወደደንና ስለ ኃጢአታችን ራሱን ቤዛ አድርጎ አሳልፎ በሰጠው አንድ ልጁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንዴት ዋላችሁ? እንዴት ሰነበታችሁ? ምስጋና ለአምላካችን ይሁን በቸርነቱ ስለጠበቀን። ፕሮግራማችንን በጸሎት እንጀምራለን። ሁላችን ለጸሎት እንነሳ። አቤቱ ሕያው ቅዱስ የተወደድክና የተፈራህ በሰማይና በምድር የመላህ በስፍራ የማትወሰን በጊዜ የማትለካ በዘመንህ ጥንት እና ፍጻሜ የሌለህ ዘመንን የፈጠርክ የዘመን ጌታ ዘመናትን አሳልፈህ የምትኖር አምላካችን አባታችን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ቸርነትህን በየዕለቱ በእኛ ላይ ስለምታበዛ ከማያልቀውና ከማይቋረጠው በቃልህ ምንጭ ስለምታጠጣን ደግሞ በቃልህም በየዕለቱ እያሳደግከን ስላለህ ልዑል አምላካችን ሆይ ምስጋና ለስምህ ይሁን። ዛሬም ባስለመድከን ጸጋ በመካከላችን እንድትገኝልን በቃልህ ማዕድ ዙሪያ ስንቀመጥ አቤቱ አንተን የተራበች ነፍሳችን በልታህ እንድትጠግብ፣ የተጠማች ነፍሳችን ጠጥታህ እንድትረካ መንፈስህን በመካከላችን እንድታደርግልን በጎ ፈቃድህ ይሁን። እግዚአብሔር ሆይ ደግሞ ስለ ምድራችን በፊትህ እንጮሃለን፣ እንማልድሃለን፣ እንቃትታለን። ሁሉን የምትቆጣጠር የዓለማት ሁሉ ጌታ፣ የዓለማት ሁሉ ፈጣሪ፣ ለሁሉ የምትበቃው አምላካችን በምድራችን በኢትዮጵያ እየሰማነው ያለነው በምድራችን እየሆነ ያለው ነገር አቤቱ አባታችን አምላካችን እግዚአብሔር ሆይ በዚያች ምድር የሚኖሩ ወገኖቻችን ሁሉ እያስጨነቀ ደግሞ በምድራችን ደም በመጠጣት አረካ ያለ የክፉ ኃይል የሰይጣን ኃይል ዛሬም በምድራችን ብዙ ደም እንዲፈስ እያደረገ ስለሆነ አንተ ለዚያች ምድር ፈጥነህ እንድትደርስ በምህረትህ እንድትጎበኛት ምድራችንን እግዚአብሔር ሆይ እንማጸንሃለን። ምህረትህን ለዚያች ምድር ላክልን። አቤቱ በቃ እንድትለን፣ አቤቱ ከዚህ በላይ ደም እንዳይፈስ፣ አቤቱ ንጹሐን እንዳይሞቱ፣ አቤቱ ደግሞ እናት ልጇን በመቅበር ልጇን በማጣት ወላጆች በልጆቻቸው ሐዘን ደግሞ ወጣቶችም አንተ የሰጣቸውን የጉብዝና ወራትና ዘመን በማይጠቅም ነገር እግዚአብሔር ሆይ በእውነት በከንቱ እንዳያልፉ አንተ ምድሪቱን ከተያዘችበት ነገር ሁሉ ነፃ እንድታወጣት እንድታሳርፋት አቤቱ ስለዚያች ምድር በልባችን ጉልበት በፊትህ ወድቀን እንማጸንሃለን። ፊቴን ፈልጉ እሹኝ ታገኙኛላችሁ ያልክ አምላክ በዚህ ጊዜ የምንፈልገው ያንተን ፊት ብቻ ነው። እግዚአብሔር ሆይ ምሕረትህን ለምድራችን አድርግልን። አቤቱ እራራልን፣ አንተን በድለናል። እግዚአብሔር ሆይ በዚያች ምድር ብዙ አንተ ማትከብርበት ማትወደውን ነገር አድርገናል። አቤቱ አምላካችን ሆይ የእግዚአብሔርን ቤተ መቅደስ አታፍርሱ ያልክ ደግሞ መቅደሱን ያፈረሰውን እግዚአብሔር ያፈርሰዋል ብለህ የተናገርክ አምላካችን መቅደሴ ያልከውን ማደሪያህን ሰውን የከበረውን ዋጋ የከፈልክለትን ደምህን ያፈሰስክለትን ስጋህን የቆረስክለትን ሰውን እንደ ከንቱ ነገር በመቁጠር በዚያች ምድር ብዙ ግፍ ተፈጽሟል። እግዚአብሔር ሆይ ዛሬ ግን ይቅር በለን፣ ምሕረትህን አድርግ። ስለሚያድጉት፣ ስለ ታናናሾቹ፣ ስለ ሕፃናቱ አቤቱ ደግሞ ነገን በተስፋ ሊያዩ አይኖቻቸውን ከፍተው ነገር ግን በሚሆነው ነገር እግዚአብሔር ሆይ በዚህ እድሜያቸው ይሄን ሊቋቋሙ የተሳናቸው ያቃታቸው እነዚያን ጨቅላ ሕፃናት ጭምር እያሰብክ አባታችን አምላካችን እግዚአብሔር ሆይ ለዚያች ምድር እንድትራራ እንማጸንሃለን። ምሕረትህን ላክልን እግዚአብሔር ሆይ ምሕረትህን ላክልን። በምሕረትህ ጎብኛችን ምድር፣ በቸርነትህ ጎብኝ፣ በይቅርታህ ጎብኝ። አንተ ይብቃ ስትል እግዚአብሔር ሆይ ሁሉ ያበቃል። አንተ ይቁም ስትል ይቆማል። አንተ ጣልቃ ስትገባ እግዚአብሔር ሆይ አንተን አልፎ መራመድ የሚችል የለም። እባክህ ወደዚያች ምድር በምሕረት ተመልከት። እግዚአብሔር ሆይ ደግሞ ይሄን ስለምታደርግልን እናመሰግንሃለን። አቤቱ በዚህ ያለነውን ቃልህን ልንሰማ የተቀመጥነውን ሁላችንን ሰማያዊ መንፈሳዊ በሆነ በረከት የባረከን አምላክ በሚያስፈልገን አንዳች አጉድለህብን የማታውቅ ልዑል ዛሬም ደግሞ እንዲሁ ከኛ ጋር ስለምትሆን እናመሰግንሃለን። ደግሞ ከሁሉ በላይ እኛን እንዲጠብቁ እረኛ አድርገህ ጊዜ ዘመን ሰጥተሃቸው አቤቱ በሰጣቸው ዘመን ታምነው ያገለገሉ ዛሬ ግን ወደ አንተው የጠራሃቸው ወደ ፍቅርህ የሳብካቸው ወደ ዘላለም መኖሪያ ደግሞ ከፍ ባልኩ ቁጥር ባልኩ ጊዜ ከፍ አረጋቸዋለሁ ብለህ የተናገርክ አምላክ ወደ ከፍታ የምትስበን ጌታ ደግሞ ብፁዕ አባታችንን ወደ ረፍትህ ስለጠራሃቸው አቤቱ እናመሰግንሃለን። ለሳቸው ያበዛኸው በረከት ያበዛኸው ጸጋ ደግሞ በእኛ በልጆቻቸው መሃል እንዲበዛ ከሳቸው ጸጋ በረከት እኛንም ተካፋዮች እንድታደርግ ደግሞ እሳቸው በኖሩበት ዘመን ሁሉ ታምነው በፊትህ ተሰማርተው አንተን አክብረው አገልግለው እንዳለፉቱ እኛም እንዲሁ ደግሞ የእሳቸውን ፈለግ እግር ተከትለን እግዚአብሔር ሆይ የምንበረታበትን ጸጋ ለልጆችህ እንድትሰጠን ፈቃድህ ይሁን። ስለሰማህን በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ እናመሰግንሃለን። ደግሞ ቅዱስ ልጅ እንዳስተማረን ቅዱስ ስምህን አባታችን እያልን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የአምላካችን የእግዚአብሔር ጸጋና ምሕረት በድጋሚ ከሁላችን ጋር ይሁን። በትምህርተ ሥላሴ ወይንም በሚስጥረ ሥላሴ ትምህርታችን ውስጥ እስካሁን ብዙ ነገር እያየን መጥተን ደግሞ አምስቱ አዕማደ ሚስጥራት በመባል የሚታወቁትን ከዚያም መካከል የመጀመሪያው ሚስጥረ ሥላሴ፣ የሚቀጥለው ሁለተኛ ላይ ደግሞ ሚስጥረ ስጋዌ የሚባለውን ክፍል ከትምህርተ ሥላሴ አንጻር እሱን ለማጥናት ጀምረን ጥቂት ነገሮች አይተናል ባለፈው በነበረን ፕሮግራም። ዛሬ ይህንኑ ነገር እንቀጥላለን። የሚስጥረ ስጋዌ ጥናትን እንቀጥላለን። አምላካችን በድጋሚ ከሁላችን ጋር ይሁን። እንግዲህ ሚስጥረ ስጋዌ ማለት የቃል ስጋ መሆን ወይንም የአምላክን ሰው መሆን የሰውን አምላክ መሆን ይህንን የምንማርበት ክፍል እንደሆነ ባለፈው ለማሳየት ሞክሬያለሁ። ቃልም ስጋ ሆነ ይላል የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ።
ቃልም ስጋ ሆነ ይላል። ይሄ ቃልም ስጋ ሆነ የሚለው ለምን የሚል ጥያቄ እንድናነሳ የሚያደርግ፣ ብዙዎች ለምንድን ነው ቃል ስጋ የሆነው የሚል ጥያቄ በዘመናት ውስጥ ሲያነሱ ነበረ። ይሄንንም ጥያቄ ጭምር ይመልሳል። ይሄ ትምህርት ለምን ቃል ስጋ ሆነ የሚለውን የሚመልስ ነው። እንግዲህ ቃል ስጋ ሆነ ስንል ለምን የሚለው ጥያቄ ባጭሩ ለመመለስ ሰዎችን ለማዳን ነው ቃል ስጋ የሆነው። ምክንያቱ ደግሞ ለሰዎች ደህንነት ያስፈልግ ነበረ። ባለፈው እንዳየነው እግዚአብሔር በመልካም ሁኔታ የፈጠረው የሰው ልጅ ፈጥሮ ደግሞ ምድርን ጭምር እንዲያስተዳድር በኤደን ገነት ውስጥ ያኖረው ያስቀመጠው ሰው ወድቆ በድሎ ስለተገኘ እግዚአብሔር ተስፋ ሰጥቶት ነበረና ከእኛ እንደ አንዱ ሆነ ብለን በቀደም እንደተማርነው አዳም መልካምንና ክፉን ለማወቅ ከእኛ እንደ አንዱ ሆነ ብሎ አምላካችን ተስፋ በሰጠው መሰረት ከሶስቱ አካላት አንዱ የስላሴ አካል አካላዊው ቃል፣ አካላዊ ቃል እዚህ ላይ በደንብ አስምሩልኝ። አንዳንድ ጊዜ ቃል ስጋ ሆነ ሲባል ስጋ የሆነው ቃል ይሄ ዝርው የሆነ እኔና እናንተ አሁን የምናወራበት አይነት ቃል ማለት አይደለም። እና ያ ቃል ስጋ የሆነው ቃል በእናታችን በእመቤታችን በቅድስት ድንግል ማርያም ማህፀን ያደረው ቃል አካላዊ ቃል ነው። አካላዊ ቃል ነው እና ቃል ስጋ ሆነ ስንል አካላዊ ቃል ነው በእናታችን በእመቤታችን ቅድስት ድንግል ማርያም ማህፀን ያደረው ማለት ነው። ስለዚህ እንደዚያ አድርጋችሁ እንድትረዱት ያስፈልጋል። እና ለሰዎች ደህንነትን ለመስጠት ለማዳን ቃል ስጋ ሆነ። ባለፈው እንዳየነው እንግዲህ ስለ ትምህርተ ሰብ ወይንም የሰውን ማንነት በሚመለከት እግዚአብሔር ሰውን እንዴት አድርጎ እንደፈጠረው ትምህርተ ስላሴ ስንማር አይተናል። ይሄ እግዚአብሔር መልክ ምሳሌ የተፈጠረው ሰው ፍጹም ሰው ሊያሰኘው የሚችል ማንነት ያለው የነበረው ነው። ይሄ ማንነት በተፈጥሮ እግዚአብሔር ለሰው የሰጠው ነው። ሰው ፍጡር ነው፣ እግዚአብሔር ደግሞ ፈጣሪ ነው። ፍጡር የሆነው ሰው ፍጹም ሰው ሊያሰኘው የሚችል ማንነት አለው። አሁን አምላካችን ኢየሱስ ክርስቶስ ስጋ በለበሰ ጊዜ ኢየሱስ ክርስቶስ ተብሎ የተጠራው ስጋ ከመልበሱ በፊት ቃል ወይንም ወልድ የሚባለው ስጋ ሆነ ስንል ፍጹም ነው የሆነው፣ ፍጹም ስጋ ነው የሆነው፣ ፍጹም ሰው ነው የሆነው። ሰውም አምላክ ሆነ ስንል ፍጹም ነው አምላክ የሆነው እና ይሄንን በፍጹምነት የሆነ በተዋሂዶ የሆነ ነገር እንደሆነ ልናውቅ ያስፈልጋል። እግዚአብሔር ሰውን በሞት ሁኔታ እንዳለ ሊተወው አልወደደም፣ አልፈቀደም። የሰው ልጅ በኃጢአቱ ምክንያት ሞቷል። በኃጢአቱ ምክንያት የሞተውን ሰው እንደሞተ ሊተወው ይችል ነበር፣ ግን ያንን ማድረግ አልቻለም። እግዚአብሔር ስለወደደው ሊያድነው አስቀድሞ ተስፋ በሰጠው ባቀደው መሰረት አንድ ልጁን ወደ ዓለም ልኳል። በዓለምም ተገኝቶ አንድ ልጁ ለሰው ኃጢአት ቤዛ በመሆን ሰውን አድኗል። ትምህርተ ስጋዌ የምንለው ወይንም ሚስጥረ ስጋዌ የምንለው እግዚአብሔር ይሄንን ማዳን ሲፈጽም እንዴት አድርጎ እንዳከናወነ እንደፈጸመ የሚያሳይ፣ የሚያስረዳ፣ የሚያብራራ ትምህርት ነው ትምህርተ ስጋዌ። በዚህ ትምህርት ብዙ ምስጢር የሚገኝ ሲሆን ትምህርቱም በሊቃውንት ሚስጥረ ስጋዌ ተብሎ ተጠርቷል። ቃል ስጋ መሆኑን የሚገልጽ፣ እግዚአብሔር ለሰዎች ያለውን ፍቅር ያደረገው ነገር የሚገልጽ፣ የሚያስረዳ፣ እነዚህ ነገሮች የሚያብራራ ትምህርት ነው። ክርስቶስ ፍጹም አምላክ ነው። ክርስቶስ ፍጹም ሰው ነው። ፍጹም አምላክ ፍጹም ሰው በተዋህዶ አንድ አካል የሆነ አንድ ህላዌ ብለን እንማራለን፣ እናስተምራለን። ከሁለት ባህሪ አንድ ባህሪ፣ ስጋ የራሱ የሆነ ባህሪ ያለው፣ መለኮት የራሱ ባህሪ ያለው፣ በተዋህዶ ከሁለት ባህሪ አንድ ባህሪ፣ አካላዊ ቃል አለ። እንደገና የሰው አካል ስጋ የሚባል ግዙፍ የሆነ የሚጨበጥ የሚዳሰስ አካል አለ። በተዋህዶ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ብለን እንዲህ ያለውን ኦርቶዶክሳዊ ትምህርት ተቀብለን አምነን እንኖራለን። ይሄ መጽሐፍ ቅዱሳዊ እውነተኛ የሆነ የቤተ ክርስቲያን ትምህርት፣ የሐዋርያት ትምህርት፣ የሊቃውንት ትምህርት ነው። የአዲስ ኪዳን ጸሐፊዎች ትምህርታቸውን የጀመሩት ገና ሀ ብለው ትምህርታቸውን የጀመሩት ከሰማይ አቅጣጫ ክርስቶስን በማየት ነው። ከሰማይ አቅጣጫ ክርስቶስን በማየት ነው። ብዙ ጊዜ ሰዎች ክርስቶስ ስጋ የለበሰውን ክርስቶስን ከምድር አቅጣጫ ሆኖ ነው የሚያዩት። ስለዚህ እንደ አንድ ተራ ሰው ሆኖ ሲታያቸው፣ እንደ አንድ ነብይ ሆኖ ሲታያቸው፣ እንደ አንድ የእግዚአብሔር መልእክተኛ ብቻ ሆኖ ሲታያቸው እናስተውላለን። ሐዋርያት መጽሐፍ ቅዱስን እንዲጽፉ እግዚአብሔር መንፈስ ቅዱስ የተጠቀመባቸው የመጽሐፍ ቅዱስ ጸሐፍት ግን ከሰማይ አቅጣጫ በመመልከት ፍጹም አምላክነቱን ፍጹም ሰው መሆኑን በተዋህዶ የከበረ መሆኑን በትክክል እውነተኛ ማንነቱን በሚገልጽ ሁኔታ ቃሉን ጽፈዋል። ለምሳሌ መጥምቁ ዮሐንስን ብንመለከት ስለ ጌታችን ስለ ኢየሱስ ክርስቶስ አስቀድሞ የተናገረው ነገር የሚገርምና የሚያስደንቅ ነው። የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ ነኝ እያለ ራሱን በዚህ መንገድና ሁኔታ ገልጿል። የጌታን መንገድ አቅኑ፣ በምድረ በዳ የሚጮህ ሰው ድምፅ ነኝ እያለ ጌታ ከመምጣቱ በፊት ከመገለጡ በፊት በዮሐንስ እጅ ተጠምቆ ደግሞ ወደ አገልግሎት ከመግባቱ በፊት ራሱን በዚህ ሁኔታ ገልጿል። ስለ እርሱ እንዲህ ብሎ ተናግሯል። እኔ ድምፅ ነኝ፣ ከኔ በኋላ የሚመጣው እርሱ ግን እያለ ማለት ነው። እርሱ ግን ከሰማይ በመምጣቱ ላይ ጥያቄ ሳይኖርበት ከሰማይ የመጣ መሆኑን በሚገባ በመረዳት ከሰማይ የመጣ መሆኑን በሚገባ በማስተዋል የጌታን መንገድ አቅኑ ብሎ ጌትነቱን በመመስከር ይጀምራል። ጌትነቱን በማወጅ ይጀምራል። አቅኑ የጌታን መንገድ። በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ እያለ ከምድረ በዳ እየጮኸ ሲመጣ እናያለን። ኢሳይያስ አስቀድሞ እንዲህ ያለ ትንቢት ተናግሮ ነበረ። እሱ የተናገረው ትንቢት ነው አሁን በዮሐንስ ሲፈጸም የምናየው። በዮሐንስ ወንጌል ምዕራፍ 1 ቁጥር 23 እና በዚሁ ቁጥር 31 ላይ የዮሐንስ ወንጌል ምዕራፍ 23 እና ምዕራፍ 1 ቁጥር 23 እና ምዕራፍ 1 ቁጥር 31 ላይ ነው ይህን ቃል የምታገኙት። ዮሐንስ የተናገረው ኢሳይያስ አስቀድሞ የተናገረው ትንቢት ተፈጻሚ እንደሆነ ነው ሲናገር የምናየው። እንደገና ዮሐንስ ስለ ጌታችን የተናገረውን በወንጌሉ ላይ የጻፈውን ነገር ስናይ አሁንም ይሄንኑ የሚያረጋግጥልን ነው። ጸሐፊዎቹ የክርስቶስን ነገር ከሰማይ አቅጣጫ በመመልከት ይናገሩ እንደነበረ የሚያስረዳ ነው። ከሰማይ ካልተሰጠው በቀር ይላል ዮሐንስ ወንጌል ምዕራፍ 3 ቁጥር 27 ሰው አንዳች ሊቀበል አይችልም በማለት አሁን ጌታችን ኢየሱስ ክርስቶስ በፊቱ ለቆመው ለኒቆዲሞስ የሚናገረው ነገር ከእግዚአብሔር መምጣቱን ከሰማይ መምጣቱን የሚያሳይ የሚያመላክት እንደሆነ ሲናገር እናያለን። አንድ ነገር ላስታውሳችሁ እዚህ ጋር ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ከተነገሩ ነገሮች ከኔ በኋላ የሚመጣው እርሱ ከኔ በፊት ነበር፣ ከኔ ይልቅ የከበረ ሆኗል ብሎ ዮሐንስ ተናግሯል። ኢየሱስ በቤተልሔም ከመወለዱ በፊት አስቀድሞ በብሉይ ኪዳን ዘመን እንደነበረ፣ በእግዚአብሔር ዘንድ እንደኖረ ይሄንን መስክሯል፣ ይሄንን ተናግሯል። በዘመን ዮሐንስ መጥምቅ ከኢየሱስ ክርስቶስ 6 ወር ይቀድማል በመወለድ፣ ግን ከኔ በፊት እያለ ይናገራል። ይሄ ከኔ በፊት እያለ 6 ወር የሚበልጠውን ኢየሱስ ክርስቶስን ከኔ በፊት እያለ የሚናገርበት ምክንያት ምንድነው ስንል እንደ በዘመኑ እንደነበሩ ሰዎች ይሄ የምናውቀው የጸራቢው የዮሴፍ ልጅ አይደለም እያሉ አምላክነቱን፣ ጌትነቱን፣ እግዚአብሔርነቱን ለመቀበል እንደተቸገሩ ሰዎች አልተቸገረም። ዮሐንስ አልተቸገረም። በቤተልሔም ሳይታይ ሳይወለድ በፊት አምላክ እንደነበረ እርግጠኛ ነው። ይሄን አረጋግጧል። መንፈስ ቅዱስ ይሄን ገልጾለታል። የእግዚአብሔር መንፈስ ይሄን ገልጾለታል። ስለዚህ ከኔ በፊት ነበረ ይላል። ከኔ በኋላ የሚመጣው ከኔ በፊት ነበረ እያለ ተናግሮለታል። በቤተልሔም ከመወለዱ አስቀድሞ በብሉይ ኪዳን ትንቢት የተነገረለት እንደሆነ፣ በተነገረለት ትንቢት የመጣ እንደሆነ ይሄንን ሲናገር እናያለን። ከእርሱ በፊት ከኢየሱስ ክርስቶስ በፊት የስብከትንና የጥምቀትን አገልግሎት በመጀመሩ በተወሰነ ሁኔታ አንዳንዶች ዮሐንስን ከክርስቶስ በፊት የነበረ ስለሆነ የዮሐንስን ያህል እንኳን ስፍራ ለክርስቶስ መስጠት ተቸግረው እንደውም ደቀ መዛሙርቱ ራሱ የዮሐንስ ደቀ መዛሙርት ከኢየሱስ ክርስቶስ ይልቅ ዮሐንስን ለማላቅ በፈለጉ ጊዜ ዮሐንስ ራሱን ዝቅ አድርጎ እኔ የጫማውን ጠፈር እፈታ ዘንድ አይገባም፣ ከኔ በኋላ ይመጣል ያልኳችሁ እሱ ነው እያለ ከእርሱ የሚበልጥ እንደሆነ ከዮሐንስ የሚበልጥ እንደሆነ ራሱ ዮሐንስ ሲመሰክርለት እናያለን። እንደገና ወደ እርሱ ሲመጣ የሚያስደንቅ ሌላ ምስክርነት ተናግሯል። እዚሁ ዮሐንስ 1:29 እና 36 ላይ ኢየሱስ ክርስቶስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ መሆኑን አመላክቷል። ልብ በሉ እንግዲህ የዓለም ኃጢአት በማንም ሊወገድ አልቻለም ነበር። አሁንም ከሰማይ አቅጣጫ የማየት ነገሮችን ከሰማይ አቅጣጫ የመመልከት አምላክነቱን የማወቅ የመረዳት ሚስጥረ ሥጋዌን በሚገባ የማወቅ የመረዳት ነገር በነ ዮሐንስ መሃል ወይንም በዮሐንስ ዘንድ ስለነበረ እንጂ ይሄን ባይረዳ ዮሐንስ ባለው ዕውቀት በጊዜው የሰው ኃጢአት በስጋ ለባሽ በሰው ብቻ ይቅር መባል የማይችል ሰው በሰው ምክንያት ሊድን እንደማይችል እርግጠኛ ነበር፣ ያውቃል። አሁን የዓለም ኃጢአት ከእርሱ በፊት ኃጢአት ሊወገድባቸው ይችላሉ ተብለው የተደረጉ ነገሮች ሁሉ ሙሉ ለሙሉ ሰው ከኃጢአት ነፃ ሊያደርጉ እንዳልቻሉ ያወቀ የተረዳ ዮሐንስ አሁን ግን የዓለም ኃጢአት የሚወገድበት ጊዜ እንደደረሰ በፊቱ የቆመውን ኢየሱስ ክርስቶስን አይቶ ተረዳ። ስለዚህ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ወደ እርሱ አመለከተ። ይሄ ብቻ አልበቃውም። አሁንም ትምህርቱን እያሳደገ ከሰማይ የመጣ ከዚህ አቅጣጫ ስለ እርሱ እየተናገረ እየመሰከረ አሁንም እንዲህ አለለት። ቁጥር 33 ላይ ዮሐንስ ወንጌል ምዕራፍ 1 ክርስቶስ በመንፈስ ቅዱስ እንዲያጠምቅ አስተማረ። የመንፈስ ቅዱስ ጥምቀት እኔ በውሃ ነው ማጠምቀው፣ እርሱ ግን በመንፈስ ቅዱስ ያጠምቃችኋል ብሎ ከዚህ በፊት ይሄን ተምረነዋል። ቤተክርስቲያን እንዴት ነው የምትመሰረተው የሚለውን በተማርንበት ክፍል ይሄን መሰከረ። በመጨረሻ ክርስቶስ የሚያስደንቀው ምስክርነት ይሄ ነው። ክርስቶስ የእግዚአብሔር ልጅ መሆኑን መሰከረ። ቁጥር 34 ላይ እንዲህ በማለት ሲላንብበው የዮሐንስ ወንጌል ምዕራፍ 1 ቁጥር 34 1:34 ላይ እንዲህ ይላል፣ እኔም አይቻለሁ እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ አለ። አያችሁ፣ ያየውን የእግዚአብሔር ልጅ መሆኑን መሰከረ። የእግዚአብሔር ልጅ መሆኑን መሰከረ። አሁን ዮሐንስ እነዚህን ሁሉ ከላይ ያየናቸውን ነገሮች ለማወቅ የቻለው ከሰማይ ስለተገለጠለት እንጂ በምድራዊ ጥናት ተደግፎ በምድራዊ ጥናት ላይ ተመስርቶ አይደለም ይሄንን ያወቀው። የክርስቶስን ክብር ተረድቶ በእርሱ ፊት፣ በአምላኩ ፊት፣ በጌታው ፊት ራሱን ዝቅ ዝቅ እያደረገ ክርስቶስ እንዲልቅ እርሱ እንዲያንስ ፈለገ ዮሐንስ። ስለዚህ በአዲስ ኪዳን ያሉ ጸሐፊዎችም በአዲስ ኪዳን የምናያቸው ቅዱሳን ሁሉ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሲጽፉ በሰማይ በኩል እያዩ በሰማያዊ አመለካከት ላይ ተመስርተው ነገሮችን እንደጻፉ እርግጠኛ መሆን እንችላለን። ለምሳሌ ቅዱስ ማርቆስ ወንጌሉን ሲጽፍ ምን ብሎ ይጀምራል? የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል ብሎ ወንጌሉን አሁን ባልኩት መንገድ አውጆ መጻፍ ይጀምራል። ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑ ላይ ያተኩራል ማለት ነው። ማርቆስ 1:1 ማንበብ ትችላላችሁ። የማርቆስ ወንጌል ምዕራፍ 1 ቁጥር 1። ቅዱስ ማቴዎስም ቅዱስ ሉቃስም ትምህርታቸው በኢየሱስ ክርስቶስ ልደት ይጀመራል። ከእመቤታችን የተጸነሰው ከመንፈስ ቅዱስ እንደሆነ፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል ይጠልልሻል እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም መወለዱን ይሄም የእግዚአብሔር ልዩ ድንቅ ስራ መሆኑን በትምህርታቸው መክፈቻ ትኩረት ሰጥተው ወንጌላቸውን በዚህ መንገድ ይጀምራሉ። ማቴዎስ 1:20ን ሉቃስ 1:35ን ማንበብ ይቻላል። ከነዚህ ከሶስቱ ማቴዎስ፣ ማርቆስ፣ ሉቃስ ከነዚህ ከሶስቱ ወንጌላውያን በተለየ ሁኔታ ደግሞ ቅዱስ ዮሐንስ በወንጌሉ መግቢያ ላይ እነዚህ የስጋ ልደቱን ሰው የመሆኑን ነገር ሚስጥረ ስጋዌ ማለት አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ነው። ፍጹም ሰው ፍጹም አምላክ ማለት ነው ብለናል። ሶስቱ በስጋ የተወለደበትን ልደቱን በመናገር ሲጀምሩ ዮሐንስ ከሶስቱ በተለየ ሁኔታ መጽሐፍ ይጀምራል። ምን ይላል ዮሐንስ ወንጌሉን ሲጀምር? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይልና ቁጥር 14 ላይ ቃልም ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው እያለ ስለ ኢየሱስ ክርስቶስ ስጋ ከመልበሱ በፊት ቃል ስለመሆኑ በቃልነት የነበረ ያለ የሚኖር እግዚአብሔር እንደሆነ ከአብ ከመንፈስ ቅዱስ ጋር ትክክል የሆነ እንደሆነ የማያንስ የማይበልጥ መሆኑን በማስረዳት እንዲህ በማለት ይጀምራል። እርሱ ሐዋርያው ጳውሎስ ስለ ክርስቶስ ማንነት ሲያስተምር አንድ በመልእክቱ ላይ የተናገረው ነገር አለ።
ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ ሰማያትን የፈጠረው እርሱ፣ ምድርን ያጸና እርሱ፣ ፍጥረት ሲፈጠር በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ ተብሎ የተነገረለት እርሱ አሁን ስጋ መሆኑን በተናገረበት ምንባብ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ እንዲህ ይላል፣ ትእዛዝ እንደምሰጥ አልልም፣ ነገር ግን በሌሎች ትጋት በኩል የፍቅራችሁን እውነተኛ ደግሞ ልመረምር እላለሁ። የጌታችን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ሀብታም ሲሆን፣ አያችሁ፣ ኢየሱስ ክርስቶስ ምን ሲሆን? ሀብታም ሲሆን፣ ሁሉ የሞላለት ሲሆን፣ እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለእናንተ ድሃ ሆነ ይላል። ድሃ ሆነ። የሚገርም ነው፣ የሚደንቅ ነው። እርሱ ሀብታም ባለጠጋ ነው፣ ሌሎችን ባለጠጋ ማድረግ የሚችል ግን ስለእናንተ ድሃ ሆነ ይላል። ሚስጥረ ስጋዌ የምንለው ፍጹም ሰው ሲሆን ድህነት በእኔና በእናንተ ዘንድ ነው ያለው። ድህነት በሰው ዓለም ውስጥ ነው ያለው። በሰው ዘንድ ነው ያለችው። ፍጹም ሰው ስለሆነ ባለጠጋ ሲሆን የእርሱ ባህሪ ባለጠግነት ነው፣ ሀብታምነት ነው። ሁሉ ያለው ሁሉ የሞላው ነው። ይሄ ጎደለው የማይባል ነው አምላካችን። ግን ወደኛ በመጣ ጊዜ የኛን ባህሪ ገንዘቡ ስላደረገ ፍጹም ተዋህዶ ስለሆነ የሆነው ራሱን ደሃ አደረገ ይለናል። እኛን ባለጠጎች ሊያደርግ በዚህም ነገር ምክር እሰጣለሁ እያለ ሐዋርያው ይሄንን ይናገራል። እንዲሁ በገላትያ ምዕራፍ 4 ቁጥር 4 ላይ፣ ገላትያ ምዕራፍ 4 ቁጥር 4 ላይ ተመሳሳይ ነገር ይነግረናል። የዘመኑ ፍጻሜ በደረሰ ጊዜ፣ የትኛው ዘመን? አስቀድሞ አዳም መልካምንና ክፉን ለማወቅ ከኛ እንዳንዱ ሆነ ብሎ እግዚአብሔር አዳም ሲወድቅ በዘፍጥረት 3 ላይ ሳምንት ስንማር እንዳየነው ከሶስቱ አካል አንዱ አካላዊ ቃል ስጋን እንደሚለብስ፣ አዳምን ስጋ እንደሚለብስ ተስፋ ስለሰጠው ያ ተስፋው የሚፈጸምበት ዘመን ሲደርስ ማለት ነው። የዘመኑ ፍጻሜ የሚለው እሱን ነው። ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል። እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ላከ ይላል። አያችሁ፣ ስጋ የለበሰው በስጋ ማርያም ተገልጦ ያየነው የዘመኑ ፍጻሜ በደረሰ ጊዜ ሰው የሆነው ከሴት የተወለደው የተባለው እርሱ አስቀድሞ እግዚአብሔር የነበረ በስጋ ማርያምም ሲያድር እግዚአብሔር፣ ሲወለድም እግዚአብሔር፣ ዛሬም እግዚአብሔር የሆነው የማይለወጥ ማንነት ያለው እርሱ ግን ከስጋ ጋር ተዋሃደ፣ ስጋ ሆነ። ፍጹም ቃል ስጋ ሆነ። አንዳንዴ ይሄ ትምህርት እንዴት ብዬ ላስረዳ እንደምችል አይገባኝም። በምን ልክ እንደምንረዳው ቤተሰቦቼ፣ የአምላካችን ትልቅነት ሲገባንና የኛ ትንሽነት ኢምንት መሆን ሲገባን፣ ይሄ ትልቁ አምላክ ሰማይ ዙፋኔ ምድር የእግሩ መረገጫ ተብሎ የተነገረለት አምላክ ያም ልኩ ያልሆነ ያም የማይመጥነው ከዚያ በላይ የሆነው አምላክ ስጋ ሆነ ተባለ። እኔንና እናንተን ሆነ። ምን ያክል ፍቅር፣ ምን ያህል መወደድ ነው! እንዴት ያለ ፍቅር፣ እንዴት ያለ መወደድ ብንወደድ ነው እግዚአብሔር ይሄን ያህል ስለኛ የሆነው።
ልጁን በዚህ ልክ ለኛ የላከበት እንዲህ ያለው ትልቁ አምላክ፣ ባለጠጋው ሀብታም የሆነው አምላክ እንደ ደሃ የተቆጠረው የታየው ምን ያህል ብንወደድ ነው? ቤተሰቦቼ፣ እግዚአብሔር ለኛ ያለው ስፍራና ለኛ ያለው ቦታ ሁልጊዜ ሊታወቀን ሁልጊዜ ሊገባን ያስፈልጋል። በምን ያህል ፍቅር እንደተወደድን። በፊልጵስዩስ መልእክቱም ይሄንን ነው የሚለን። ፊልጵስዩስ 2:5 ጀምሮ ይሄ ትልቅ አምላክ እኛን ለማዳን የሆነውን እንዲህ ብሎ ጽፎታል። የፊልጵስዩስ መልእክቱ ላይ ጳውሎስ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ፣ እግዚአብሔር ሆኖ ሳለ ማለት ነው። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ይላል። እንደተቀማ እግዚአብሔርነቱን እንዳጣ ሰው ሲሆን እግዚአብሔርነቱን እንዳጣ አድርጎ አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ ተብሎ ተጽፏል። ምን አይነት መወደድ ነው? ምን አይነት ፍቅር ነው? ከእግዚአብሔር እግዚአብሔር የሆነው እርሱ አካላዊው ቃል ወልድ የእግዚአብሔር ልጅ የአብ ልጅ የተባለው እርሱ እግዚአብሔር ሆኖ ሳለ እግዚአብሔርነትን እንደተቀማ ሳይቆጥር የባሪያውን ባሪያዎቹ የተባልን እኛን የእኛን መልክ የያዘ ሰው ሆኖ የተገኘ፣ በሰው ኑሮ መሃል የተገኘ፣ ያውም በሰው ኑሮ መሃል ሲገኝ በሰው መሃል እንኳን የተሻለ ኑሮ ሊኖሩ የሚችሉ ሰዎችን ኑሮ ያህል እንኳን ኑሮ ማለፍ ያልቻለ በዚህ ልክ ዝቅ ያለ እኛን ሊፈልግ በዚህ ልክ ራሱን ያዋረደልን ምን ያህል ፍቅር ምን ያህል መውደድ ለኛ ቢኖረው ነው። እርሱ ቀድሞ የታወቀ ነው። ዓለም ከመፈጠሩ በፊት፣ ዓለም ከፈጠረ በኋላ ዓለምንም አሳልፎ የሚኖር ነው። እንዲህ ያለው ጌታ በስጋ ተገለጠ። በስጋ ተገለጠ። እነዚህ ሁሉ ጸሐፊዎች እንግዲህ ከሰማይ ሆነው ከዚያ አቅጣጫ እያዩ መንፈስ ቅዱስ ከዚያ አቅጣጫ ነገሮችን እያዩ እንዲጽፉ ስላደረጋቸው ክርስቶስ በእነዚህ የመጽሐፍ ቅዱስ ጸሐፊዎች ዘንድ ፍጹም አምላክ ፍጹም ሰው መሆኑ ታውቆ መንፈስ ቅዱስ ይሄንን አጽፏቸው እኛም እምነታችንን የቤተክርስቲያን አስተምህሯችንን ከመጽሐፍ ቅዱስ የቀዳነውን እውነት መሰረት በማድረግ በሚስጥረ ሥጋዌ ትምህርታችን ክርስቶስ ፍጹም አምላክ መሆኑን እናምናለን። ክርስቶስ ፍጹም ሰው እንደሆነ እናምናለን። ፍጹም አምላክ ፍጹም ሰው በተዋሂዶ ብለን እናምናለን። በስጋና በደም የተካፈለን እንደሆነ እናምናለን። እንደሞተ የሞትን መከራ እንዳወቀ በመከራ ፍጹም እንደሆነ በነገር ሁሉ እንደተፈተነ ከተቀበለው መከራ መታዘዝን እንደተማረ በማስተማር ለክርስቶስ ትስብእት ወይንም ስጋ ትልቅ አጽንኦት ሊቃውንት እንደሰጡ ቦታ እንደሰጡ እኛም እንሰጣለን። በዚህ በዕብራውያን 2:9 ላይ የዕብራውያን ጸሐፊ ምን ይላል? ወደ ዕብራውያን ሰዎች ይህንን ላንብብና አንድ ሁለት የመጽሐፍ ቅዱስ ክፍሎች ለዚህ ምሽት በዚሁ እናጠቃልላለን። እግዚአብሔር ሲረዳን ደግሞ ሐሙስ እንቀጥለዋለን። ዕብራውያን 2 ቁጥር 9 ላይ ምን ይላል? አሁን ግን ሁሉ እንደተገዛለት ገና አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖለት እናየዋለን እያለ ጽፎ እናነባለን። የዕብራውያን ጸሐፊ በዚህ ልክ ራሱን ዝቅ አደረገ። ቁጥር 14 ላይ እንደውም ምን ይላል? እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስን ነው እያለ በስጋ በደም ከኛ ጋር የተካፈለ የሰውን ስጋ የለበሰ መሆኑን ቃሉ ይናገራል። እንደገና እዚሁ ዕብራውያን 4:15 ላይ ወደ ዕብራውያን ሰዎች ምዕራፍ 4 ቁጥር 15 ላይ ይሄንኑ ሐሳብ በደንብ ይገልጽልናል። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላል። ይገርማል። ከኃጢአት በቀር ኃጢአት እሱን ሊፈትነው አይችልም። በኃጢአት የሚፈተን ማንነት እኔና እናንተ ነን ያለን። እሱ ግን ሰውም ቢሆን ስጋም ቢለብስ በኃጢአት የሚፈተን ማንነት የለውም። ምክንያቱም የለበሰው ስጋ የኔና የናንተ ይሁን እንጂ የኃጢአት ዝንባሌ የነበረው ስጋ ይሁን እንጂ ንጹህ የሆነ አዳማዊው በኃጢአት የወደቀው የአዳም ባህሪ ወይንም ጠባይ ማንነት ወደ እርሱ ያላለፈ ያልተሻገረበት ስጋ ስለሆነ የለበሰው ኢየሱስ ክርስቶስ ሊፈተን የሚችል ማንነት አልነበረውም። በስጋ አልነበረውም። ስለዚህ ምን ይላል ቅዱስ ቃሉ? ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው ይላል። ኃጢአት አልፈተነውም። በኃጢአት ሊፈተን አልቻለም። ግን በሌሎች ነገሮች ሁሉ ተፈትኗል። በፈተና ውስጥ አልፏል። እኛ ያለን ሊቀ ካህን እንዲህ ያለ ሊቀ ካህን ነው ይላል ሐዋርያው። እዚሁ ምዕራፍ 5 ደግሞ ቁጥር ዕብራውያን 5:8 ላይ እንደገና የሚያስደንቅ ነገር ይናገራል። 5:8 ላይ ምንም ልጅ ቢሆን ይላል። አያችሁ፣ የአብ ልጅ ነው፣ ከአብ የተወለደ ነው ብለናል። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ፣ ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል። አያችሁ፣ ለሚታዘዙለት እርሱን ለሚታዘዙ እርሱ ለአባቱ ስለታዘዘ ለሚታዘዙለት እርሱን ለሚታዘዙ ደግሞ የዘላለም መዳን ምክንያት ሆነላቸው ይላል። ሰው የዘላለምን ሕይወት የሚያገኘው ለእርሱ በመታዘዝ ነው። እርሱ ያደረገው ነገር በማመን ነው። ለመዳናችን የተከፈለውን ዋጋ በማመን ነው የዘላለምን ሕይወት ሰው የሚያገኘው። ምንም ልጅ ቢሆን የአብ ልጅነቱ ከእመቤታችን ከተወለደ በኋላ የመጣ አይደለም። ከዚህ በፊት ተናግሬያለሁ። የአብ ልጅ የምንለው በቅድምና እንግዲህ ስለ ኩነታት ተምረናል። ትምህርተ ሥላሴን ስንማር ስለ ሥላሴ ሶስትነት ስንማር በስም በአካል በግብር ብለናል። የግብር ሶስትነት የአብ ግብር መውለድ ነው፣ ወላዲ ብለናል እና ማስረጽ ነው። መንፈስ ቅዱስ ከአብ ይወጣል። የወልድ ግብር መወለድ ነው ብለናል። ልጅ ወልድ ስንል ልጅ፣ አብ ስንል አባት፣ የወልድ አባት የሚለውን ተምረናል። ስለዚህ ምንም ልጅ ቢሆን የሚለው እሱን ነው። አብ አባቱ መሆኑን የሚያሳይ ነው።
ግን ምንም ልጅ ቢሆን መከራ መቀበልን መታዘዝን እምቢ አላለም። ከተቀበለው መከራ መታዘዝን ተማረ እያለ በፍጹም ስጋ መልበስ በፍጹም ተዋህዶ ፍጹም ሰው ሆነ ስንል ፍጹም ነው ሰው የሆነው፣ ሰው ፍጹም ነው አምላክ የሆነው። አንዳንዶች ኢየሱስ ክርስቶስ ሰው ከሆነ በኋላ ወደ ሰማይ ሲያርግ ስጋውን አውልቆት እንደሄደ አይነት አድርገው የሚያወሩ የሚያስቡ አሉ። መስቀልም ላይ ሲወጣ እንደው እንዴት መለኮት በሰው እጅ መከራ ሊቀበል ይችላል በሚል መስቀልም ላይ ልክ መለኮቱን አውልቆ ከላዩ ላይ ጥሎ ደግሞ ስጋ ብቻ መከራ እንደተቀበለ አድርገው የሚያስቡ አሉ። እንደሱ ያለ ትምህርት የለውም መጽሐፍ ቅዱስ። የእግዚአብሔር ቃል ፍጹም የሆነ ተዋህዶ ነው። መነጣጠል ለአይን ጥቅሻ ያህል እንኳን በሌለበት ሁኔታ በመጠባበቅ ያለመቀላቀል ያለመጠፋፋት የሆነ ተዋህዶ ብለው ሊቃውንት አስተምረዋል። ይሄን ልድገመውና ላጠቃል። ተዋህዶን አምላክ ሰው ሆነ፣ ሰው አምላክ ሆነ ስንል እንዴት ነው ቢባል አምላክ ሰው፣ ሰው አምላክ የሆነው እንዴት ነው? እንዴት ነው ተዋህዶ የሆነው? እንዴት ነው ቃል ስጋ የሆነው ብለን ስንጠይቅ ቃል ስጋ ሆነ ስንል ወይንም ተዋሃደ ስንል ተዋህዶ ያለመቀላቀል ያለመጠፋፋት በመጠባበቅ የሆነ ተዋህዶ። እግዚአብሔር ይስጥልኝ። በሐሙስ ፕሮግራማችንን እንቀጥለዋለን። ስለነበረን ጊዜ አምላካችን የእግዚአብሔር ስም የተመሰገነ ይሁን። መልካም።